ዓለም አቀፍ የቤተ ክርስቲያን ጉባኤያት ማለት ቤተ ክርስቲያን የምትቀበላቸው ዓለም አቀፍ ጉባኤያት ማለት ነው። በዓለም አብያተ ክርስቲያናት ዘንድ ተቀዳሚና ተቀባይነት ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የምትቀበላቸው አበይት ጉባኤያት የሚባሉት እነዚህ ሶስቱ ናቸው። እነዚህ ሶስቱም የተደረጉበት ዓመተ ምሕረት አለ። ጉባኤ ኒቂያ በ325 ዓመተ ምህረት ላይ፣ ጉባኤ ቁስጥንጥንያ ደግሞ በ381 እና ጉባኤ ኤፌሶን በ431 የተከናወነ ነው። እነዚህ ጉባኤያት ነው ዛሬ የምንማረው እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ማለት ነው።
እና እንደ ኑሮው
ታሪክ የሚተርክለት አርዮስ ብልህ አዋቂ፣ አንደበተ ርቱዕ፣ እምቅ የሆነ የግጥም ችሎታ የነበረው እንደሆነ ይነገርለታል። አንደበተ ርቱዕ አዋቂ ምንም ቢሆን ግን አንደበተ ርቱዕም ቢሆን አዋቂም ቢሆን ብዙ ችሎታም ቢሆን ሃይማኖት ከሌለው እውቀት ብቻ ነው የሚሆነው እና እንደዚህ ያለ ታሪክ ይተረክለታል አዋቂ እንደነበረ። በጊዜው የእስክንድርያ ፓትርያርክ ከነበረው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ዘንድ መጥቶ ዲቁና ተቀብሏል። በጣም የሚገርመው በመጀመሪያዎቹ የቤተክርስቲያን አስተምህሮች ዲቁና ለመውሰድ እንኳን ብሉያትን ሐዲሳትን የቤተክርስቲያን ትምህርቶችን ተምሮ ነው የሚወሰደው። እኛ ሀገር ላይ ያው ዛሬ ላይ እንደምታውቁት ዲያቆን ያልሆነ አይጸድቅም የተባለ ይመስል ሁሉ ያው ዲያቆን ነው እንደምታውቁት ነው። እና እሱ ግን በደንብ ጥንቅቅ አድርጎ ከተማረ በኋላ ነበር የመጣው። ግን ተምሯል እንጂ እምነት ግን የለውም። በጣም ትልቁ ችግር የቱንም ያክል እውቀት ቢሆን እምነት ከሌለ ከንቱ ነው። ምክንያቱም ሃይማኖት የሚያምኑት እንጂ የሚያውቁት ስላይደለ ማለት ነው። ማወቅ ይቻላል ሃይማኖት አውቆ መጨረስ ይቻላል። ሃይማኖት ማን ነው? እግዚአብሔር ነው አይደል? እግዚአብሔርን ደግሞ አውቆ መርምሮ መድረስ ይቻላል እንዴ? አይቻልም። ስለማይቻል ሃይማኖት ያመንነውን ነው የምንማረው እንጂ ተምረን አይደለም የምናምነው። ለዚህ ቤተክርስቲያን በ40ና በ80 ቀን የምታጠምቀው የትኛውንም ሰው ለምንድን ነው ከተባለ ያመነውን እንዲማር ነው። ያመነውን እንዲማር ነው እንጂ ተምረን አሁን አንዳንዶቹ ምን አውቆ ነው ስለ ሃይማኖቱን የሚሉ ወገኖች አሉ አይደል? ሳያውቅ እናንተ የ40ና የ80 ቀን ሕፃን ታጠምቃላችሁ ምኑን አውቆት ነው ስለ እምነቱ ይሉናል። ዛሬም ቢሆን ስለ ሃይማኖቱ በትክክል ጠንቅቆ የሚያውቅ የለም። ሃይማኖት እግዚአብሔር ስለሆነ ማለት ነው። እግዚአብሔር ስለሆነ እግዚአብሔርን ደግሞ ማወቅ እሱ በፈቀደና በመጠናችን ይበቃቸዋል ብሎ በገለጠልን ልክ ብቻ ካልሆነ በቀር መጻሕፍትን ተንተርሰን መጻሕፍትን ጥግ አድርገን ረዳት አድርገን የምናውቀው ነው እንጂ ጠንቅቀን ልናውቅ አንችልም። ስለዚህ በስላሴ መጻሕፍት በሚመሰክሩልን ነገር የአርዮስን ክህደት ለመቃወም እንደሆነ አርዮስ አርዮስ ሲባል ትሰማላችሁ።
ጉባኤ ኒቅያ የተጠራው አሁን አርዮስ
አርዮስ ሰው ሲከፋ ክፉ ሲሆን አርዮስ ነው እገሌ እንላለን። ያ ማለት ከሃዲ ባይሆንም ክፉነቱን ለመግለጥ ነው። ነገር ግን ከክህደት በላይ ክፉ ነገር ስለሌለ ነው። አርዮስ ማለት ፀሐይ ማለት ነው ይላል የስሙ ትርጉም። ነገር ግን ከሃዲ ስለሆነ አርዮስ የሚለው ስድብ ሆኖ ይታያል ማለት ነው። የአርዮስ ክህደት መነሻ ያደረገው በመጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ ነው። ቁጥር 22 ላይ ያለችዋን ሐሳብ ትቤ ጥበብ ፈጠረኒ የሚል በአብነት ነው ያለው። እግዚአብሔር ፈጠረኒ እምቅድመ ኩሉ ተግባሩ ነው የሚለው። የትክክለኛው መጽሐፍ ቅዱሱ ካላችሁ ስታዩት እንደዛ ነው የሚለው። ግን በአብነቱ በቤተ ክርስቲያን በአብነት ትምህርት ቤት ትቤ ጥበብ ፈጠረኒ፣ ጥበብ ብሂል እግዚአብሔር ስለሆነ እንደዛ ይላል። ያችን ሐሳብ ያዘና ምን አለ? ወልድ ማለት ፍጡር ነው ብሎ ከቤተ መጻሕፍት ያው የአርዮስ ግብሩ ቤተ መጻሕፍት እየገባ ማንበብ እንደሆነ ትልቅ ረጅም ታሪክ አለ፣ ይተረካል። ይማራል፣ ግን የሚውለው ከቤተ መጻሕፍት ነው። አብዛኛውን ጊዜ ከቤተ መጻሕፍት ከመምህራን እግር ስር ከመዋል ይልቅ ቤተ መዛግብት ወይም ቤተ መጻሕፍት እየዋለ ያነብ ነበረ። ስለዚህ በዚህ ምክንያት መነሻ አድርጓል። አርዮስ የተወለደው ያው በምታዩት ነው፣ 260 ላይ ነው አካባቢ በሰሜን አፍሪካ በሊቢያ ነው የተወለደው። የትውልድ ሐረጉን ከግሪክ እንደሆነም ይናገሩለታል። አርዮስ መሰረታዊ ትምህርቱን በሊቢያ ካጠናቀቀ በኋላ ወደ እስክንድሪያ በመጓዝ በእስክንድሪያ ከፍተኛ ትምህርት ቤት ትምህርት አጠናቆ እንደጨረሰ ወደ መካከለኛው ምስራቅ ሄዶ በአንጾኪያ ከፍተኛ መንፈሳዊ ትምህርት ቤት ገብቶ የትርጓሜ መጻሕፍትንና የነገረ መለኮትን ትምህርት ተምሯል። በጊዜው ሉቂያኖስ ከተባለ መናፍቅ ዘንድ ነው ትምህርት የተማረው። በጣም ትልቁ ችግሩ የአርዮስ ትምህርት መነሻ የሆነው ጥቅሱ ሳይሆን ያስተማረው መምህር ነው። በቤተ ክርስቲያናችን አስተምሮ ጌታችን ኢየሱስ ክርስቶስም በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ሲያስተምር ሰናይ ዕፅ ሰናየ ፍሬ ይፈሪ የሚለውን ሊቃውንት ሲተረጉሙ ምን አሉ? መንፈሳዊ መምህር መንፈሳዊ ትምህርት ያስተምራል፣ ሃይማኖታዊ መምህር ወይም ደግሞ ሃይማኖተኛ መምህር ሃይማኖታዊ ትምህርት ያስተምራል ብለው ተርጉመዋል። ስለዚህ አሁን ይህንን አርዮስን መናፍቅ እንዲሆን ያደረገው ያነበባቸው መጻሕፍት ሳይሆኑ ያስተማረው መምህር መናፍቅ ስለሆነ ነው። መናፍቅ ስለሆነ ነው። ምክንያቱም ከስጋዊ መምህር ስጋዊ ነገር ነው የሚገኘው፣ ከመናፍቅ መምህር መናፍቅ ነገር ነው የሚገኘውና ከዚህ የተነሳ ሉቂያኖስ የሚባለው ከመናፍቅ እንደነበረ ይነገርለታል። ስለዚህ ሊቃውንት አርዮስ ከእስክንድሪያ ትምህርት ቤት ይልቅ የአንጾኪያ ትምህርት ቤት የክህደት ትምህርት ቅርበት እንደነበረው ይናገራሉ። ምክንያቱም ሁለት ትምህርት ቤቶች ናቸው ያኔ ያሉት ዓለም አቀፍ ትምህርት ቤቶች እስክንድሪያና አንጾኪያ ላይ። እስክንድሪያ የትርጓሜ ቤት ነው። መጻሕፍት በትርጓሜ የሚታተቱበት፣ የሚመሰጠሩበት፣ የሚተረጎሙበት ትምህርት ቤት ነው። ያኛው ደግሞ አንጾኪያ ደግሞ ልክ አሁን ዛሬ ቅድስት ሥላሴና ጳውሎስ ትምህርት ቤት እንደምንለው ማለት ነው። ብዙ ጊዜ ካያችሁ ትርጓሜ ትምህርት ቤት ላይ መናፍቅ አይወጣም። በጣም ብዙ ጊዜ ካያችሁ ቴዎሎጂ ላይ የገባ ሰው ከአንድ ዓመት ተመራቂ አንድ ወይ ሁለት አይታጣም። በጣም የሚገርመው ማለት ነው። አሁንም በእኛም ዘመን ትርጓሜ ትምህርት ቤት ላይ ለምንድን ነው መናፍቅ የማይወጣው ከተባለ በደንብ ትርጉሙን አውቆት ነው የሚወጣው። ጥርጥሩን እዛው ትርጓሜው ያስወግድለታል፣ ያርቅለታል ማለት ነው። ምክንያቱም አባቶች እስመ መንፈስ ንባብ ይቀትል ወመንፈስ ያሐዩ፣ ብዙ ጊዜ ግን ንባብ ይቀትል ወትርጓሜ ያሐዩ ነው የሚሉት ሰዎች። እንደዛ አይልም መጽሐፉ። ምንድን ነው የሚለው? ንባብ ይቀትል ወመንፈስ ያሐዩ ነው የሚለው ቅዱስ ጳውሎስ። ንባብ ይገላል፣ ትርጓሜ ደግሞ ምን ይላል? ያድናል። መጻሕፍትን የሚያድናቸው ምንድን ነው? ትርጓሜ ነው። ካልተተረጎመ ዝም ብሎ ነው የሚሆነው ማለት ነው። ዝም ብሎ ነው የሚሆነው። ስለዚህ ትርጓሜ ስለሚያስፈልግ አንጾኪያ ትምህርት ቤት ላይ እጅግ ትኩረት ነበረው፣ ለዚያም ይቀርብ ነበረ ይላሉ። አርዮስ አብዛኛውን የኑፋቄ ትምህርት ያገኘውም ያው ከቀደም ከመምህሩ ነው፣ ከአንጾኪያ ትምህርት ቤት ከሚያስተምረው መምህር ነው። በአንጾኪያ ትምህርት ከጨረሰ በኋላ ግን አርዮስ ወደ እስክንድሪያ ተመልሶ ኑሮውን ይህንን አደረገ።
እለእስክንድሮስ ምንድን ነው እንዳደረገ ይነገርለታል።
እምቢ ሲል አልመለስም ሲል ግን ምንድን ነው ያደረገው? በሁለተኛ ሰበሰበ፣ ወደ 100 የሚሆኑ ኤጲስቆጶሳትን ሰበሰበና ለእስክንድሮስ የአርዮስን ክህደቱን መጀመሪያ አስገነዘባቸው። ዝም ብሎ አይወገዝም ሰው ጥላቻ ስላለ። አሁን እኛ ሀገር የተከናወኑ ግዞቶች አሉ። ከዛሬ 20 ዓመት ጀምሮ በስልጣን መለያየት በሽኩቻ አይደል? እነሱ ውግዘቶች አሁን ቀላል የሚባሉ በቀላሉ የሚፈቱ ለመንፈሳዊ ሰው በጣም ቀላል የሆኑ ለሚያምን በጣም ቀላል የሆኑ ነገሮች ናቸው። በጣም ቀላልና ትንሽ የሆኑ ነገሮች ናቸው ለመንፈሳዊ ሰው። በስልጣን መንፈሳዊ ሰው አይወጋገዝም። ስልጣን ለዛ እኮ ነው ጌታ እናንተ እንደ አሕዛብ አይደላችሁም፣ ከእናንተ የበላይ ሊሆን የሚወደው ሰው አገልጋይ ይሁናችኋል እንጂ ጌታ ከእናንተ የበላይ የሆነውን አገልግሉት የሚል ስለሌለ። ግን አሁን እኛ ጋር ያለው ግን ምንድን ነው ዓላማው ከተባለ አንደኛው በተሻለ መኪና መሄድ አለ፣ ሁለተኛ በነፃ ያለ ቤት ኪራይ መኖር አለ። እነዚህን ጥቅሞቹን ብዙ ሰው ብዙ ነገር በማየት እንደዛ ተፈጥሯል እንጂ እለእስክንድሮስ መጀመሪያ ሊቃነ ጳጳሳቱን ኤጲስቆጶሳቱን ሰበሰበና ምን አደረገ? የአርዮስን ክህደቱን አስረዳቸው። መጀመሪያ በቅዱስ ጴጥሮስ እንደተወገዘ፣ ኋላ ኪዳስ እንደፈታው፣ አሁንም ደግሞ እየተዘዋወረ በግጥምም በስብከትም በምንም በምንም እያለ እያታለለ እየሸወደ እያስካደ እንደሆነ አስገነዘበና አርዮስ አልመለስ ሲል እነዚያን ይዞ ምን አደረገው? አወገዘው። የመጀመሪያ ጥቃቅን ስብከቶች፣ ጥቃቅን ውግዘቶች አሉ። ጥቃቅን ውግዘቶች አሉ። ብሔራዊ ውግዘቶች ማለት ነው። ብሔራዊ መምህራን ተሰባስበው ያወገዙትና አርዮስ አሁንም አልመለስ ሲል አንድነቱን አውግዘው ያው ለዩት ማለት ነው። ከዚያ በኋላ አርዮስ ከጓደኞቹ አንዱ ወደ ሆነው የኒቆሜዲያ ሊቀ ጳጳስ ወደ ነበረው ኤጲስቆጶስ ወደ ነበረው ሄዶ እዚያ ያለ የድሮ ነገራቸውን እንደምታዩት አወራ። ኋላም ተመልሶ እንደገና ደግሞ ክህደቱን ማስፋፋት ሲጀምር ያው በሁለተኛ ደረጃ ትልቁ ጉባኤ ተደርጓል ማለት ነው። ትልቁ ጉባኤ ተደርጎ በዚህ ምክንያት ንጉሡ ቆስጠንጢኖስ ብጥብጡን ሰማ ማለት ነው። እና እሱም በእግዚአብሔር ፈቃድ የነገሰ ስለነበረ ወደ ይሄ የሚፈታው የሃይማኖት ጉዳይ ስለሆነ የሃይማኖት ችግር እንጂ አስተዳደራዊ ችግር ስላልሆነ የሚፈታው መታየት ያለበት በጉባኤ ነው ብሎ ንጉሥ ቆስጠንጢኖስ ጉባኤ እንዲካሄድ አደረገ ማለት ነው፣ አዘዘ እና ጉባኤውም ተጠራ። ጉባኤው ሲጠራ የተሰባሰቡት መምህራን 2348 መምህራን ናቸው። 2340 አገር አቀፍ ስለነበረ መምህራኑ፣ ኤጲስቆጶሳቱ፣ ጳጳሳቱ፣ መነኮሳቱ ሁሉ ናቸው የተሰበሰቡት ከየሀገሩ ሁሉ ማለት ነው። እና የእኛ ግን ትክክለኞቹ ጌታ ተገኝቶበታል። ወተመሲሎ አሐደ ኤጲስቆጶሰ አወፈዮሙ ሃይማኖተ ርትዕተ። በሲኖዶስ አንድ ኤጲስቆጶስ መስሎ የቀና ሃይማኖት ሰጣቸው ተብሎ ተቀምጧል። የቀና ሃይማኖት ካልሆነ ምንም ሊሰራ አይችልም። ሃይማኖት የቀና ካልሆነ ከባድ። የምግባር ነገር ቢሆን እየቀኑ ወይም ደግሞ በየቀኑ እየተጨመረ ይችላል። የሃይማኖት ጉዳይ ግን የቀና ሃይማኖት ከሌለ ምንም ስለማይሆን እንዳውም ሊቃውንቱ 318 ናቸው። 319ኛ ሆኖ ጌታ 319ኛ ኤጲስቆጶስ መስሎ ነበር የሚቀመጠው ይላል። በምን ታወቀ ከተባለ ንጉሱ ቆስጠንጢኖስ ነበር ምግባቸውን የሚችለው። በጣም የሚገርማችሁ ነገር አያችሁ፣ የመጀመሪያዎቹም አሁን የሁለተኛውንም ጉባኤ ሶስተኛውንም ጉባኤ ስናይ የምናገኘው ነገስታቱ ይሰማሉ። ችግሩ ሲሰሙ ግን ይሄ የሚፈታው በቤተ ክርስቲያን ነው፣ በአባቶች ነው፣ በጉባኤ ነው የሚፈታው ነው የሚሉት። ሃይማኖታዊ ጉዳይ ለሃይማኖት ነው የሚሰጠው እንጂ ነገስታቱ አይገቡም። ደግሞም ነገስታቱ አማኞች ስለሆኑ ማለት ነው። የሶስተኛው መጨረሻ ላይ የምናገኘው ጉባኤ ከለባት በተካሄደበት ጊዜ ብቻ ነው እነ መርቅያን የነበሩት ከሃዲያን የነበሩት። ስለዚህ ይሄ የሚሆነው እንደዛ ነው አለ እና በምንድን ነው የታወቀው ከተባለ ንጉሱ ምግብ ሲሰድ 319 አድርጎ በነፍሳቸው ልክ ይልካል እና አንዷ ትመለሳለች እና ጉባኤው እስከሚያልቅ ድረስ እንዲህ እያደረገ ይልካል። ግን አንዷ ትመለሳለች። ስትመለስ ቀን ከጉባኤው መገኘቱ መንፈሳዊ ቢሆን ነው፣ ምግብ አለመመገቡም መንፈሳዊ ቢሆን ነው። ይሄ ወይ መልአክ ነው ወይ ራሱ ክርስቶስ ነው ብሎ መጨረሻ ላይ ያው ክርስቶስ እግዚአብሔር ራሱ እንደሆነ ወተመሲሎ ብሎ አባቶቻችን በተገለጸላቸው መሰረት ያው ሃይማኖት የቀና ሃይማኖቴን ላውቅ እፈልጋለሁ እወዳለሁ ካላችሁት መምህራን ሱባኤ ግቡና ሃይማኖታቸውን አሳዩኛል። የ318ቱ ዘዕሩይ ምስለ አብ ከአብ ጋራ በትክክል ያለ ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር በሚለው 318ቱ ምን ሆነ? አንድ ሆኖ ተገኘ ማለት ነው። እስኪ ልሞክረው፣ በዚህ እኮ ነው ይሰራል አይደል? ስለዚህ ተሰባሰቡ ማለት ነው። 318 ሊቃውንት በአንድ አይነት እምነት የመጀመሪያ ያደረጉት ምናልባት ለዚህ refer እንዲሆናችሁ ሙሉ ሐሳቡ እንድታነቡት የብፁዕ አቡነ ጎርጎርዮስ ካልን መጻሕፍት የቤተክርስቲያን ታሪክ ትኖራችኋለች ብዬ አስባለሁ። እሷን የሶስቱም የአራቱም ጉባኤያት ሐሳብ ስላለ አንቧቸው። የመጀመሪያ ያደረጉት ሊቃውንቱ ምንድን ነው? መሰረታዊ የአርዮስ ክህደቶች ምን ምን ናቸው የሚለውን ክርስቶስ ዓለም ሳይፈጠር አልነበረም ፍጡር ነው አለ። ሎቱ ስብሐት ለስም አጠራሩ ክብርና ምስጋና ይሁን። ሙሉ የዮሐንስን ወንጌል ነው የካደው። ይሄ ሐሳብ አሁን የአርዮስ የመጀመሪያው ንግግር የዮሐንስ ወንጌልን ነው የካደው። እንደ በቤተ ክርስቲያን አሉ ከሚባሉ መጻሕፍት ደግሞም ከወንጌላት የማን ወንጌል ነው ትልቁና ዋነኛው? የዮሐንስ ወንጌል ነው። እንደ ጽላት አድርገን የምንቀድስበት ለጸሎት አድርገን የምንጠቀመው ዮሐንስን ወንጌል ነው የካደው ማለት። ምን የሚለውን ካል ክርስቶስ አካላዊ ቃል ነው። ክርስቶስ የሚለው ግን የስጋዊ ስም ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ስለሆነ የወጣለት ስም ነው እና ቃል በመጀመሪያ ነበረ፣ ያም ቃል በእግዚአብሔር ዘንድ ቃልም እግዚአብሔር ነበረ የተባለውን እሱን ሙሉ ዮሐንስን ወንጌል ነው የካደው ማለት ነው። እኔና አብ አንድ ነን፣ አብርሃም ሳይፈጠር እኔ ነበርኩ፣ እኔ በአብ እንዳለሁ አብም በእኔ እንዳለ፣ እኔን ያየ አብን አየ፣ በሙሉ ዮሐንስን ወንጌል ነው የካደው ማለት ነው። እና የመጀመሪያው ምንድን ነው? ዓለም ሳይፈጠር አልነበረም አለ። ድፍረቱ በጣም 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 ከባድ ነው። እንደው ክህደት በጣም ከባድ ነው። ባህሪው ከአብ ያንሳል አለ። እኔና አብ አንድ ነን የሚለው መጽሐፍ ቅዱስ እንዴት ነው ያነቡት? እኔም ዛሬም ይገጥሙኛል። እኔ አሁን እግዚአብሔር አይሉም አንዳንዶቹ ኢየሱስ ክርስቶስ እግዚአብሔር ነው አይሉም። እና ከአብ ያንሳል፣ የተፈጠረ እንጂ ከአብ የተወለደ አይደለም። በመጀመሪያ ዓለሙን ይፈጥርበት ዘንድ እግዚአብሔር ራሱ ፈጠረው እያሉ ይሄ እነዚህ መሰረታዊ ክህደቶችን አዩ። የሱ ከዚህ በኋላ ለነዚህ መልስ የሚሆኑ ነገሮችን አዘጋጁና መልስ ሰጡት ማለት ነው። በአጠቃላይ አርዮስ ያቀረባቸው ጥቅሶች ተመረመሩ። ወልድ በባህሪው ፍጡር ከተባለ መዳን በመዳን ላይ ለሚደርሰው አደጋ ወዘተ በስፋት ተነጋገሩበት። ለምሳሌ ሰው በፍጡር የሚድን ቢሆን ኖሮ እግዚአብሔር መጀመሪያ በደጋጎቹ በእነ አብርሃም ማዳን ይችል ነበር። ግን በፍጡር ስለማይድን ዋናው ዓላማ ሰው ፍጡር በፍጡር አይድንም። ለዛም ነው በትንቢተ ኢሳይያስ 66 ላይ በመጨረሻው ምዕራፍ ላይ አኮ በመልአክ ወአኮ በተንባል አላ ለሊሁ ይመጽእ እግዚእ ኢየሱስ ወያድኅነነ ይላል። በመላክም አይደለም በነቢይም አይደለም፣ እርሱ ራሱ ጌታ መጥቶ ምን ይለናል? ያድነናል ነው። በፍጡር የሚያድን ቢሆን በመላክም አይደለም፣ መላእክት አግዘዋል፣ ደጋጎቹን አባቶች ጻድቃንን አግዘዋል። በምልአት ባይሆንም በብሉይ ኪዳን የነበረው እገዛ በምልአት አይደለም፣ በከፊል ነው። ደጋጎቹን እነ አብርሃምን እነ ሙሴን አግዘዋል፣ እነ ኢያሱን አግዘዋል። ግን ማዳን ግን ስላልተቻለ ፍጡር ፍጡርን ማዳን ስለማይችል የበደለው ፍጡር ነው። የበደለውን ፍጡር ፍጡር ማዳን ስለማይችል ክርስቶስ ሰው ነው እና ይህንን የመሳሰለውን በስፋት ካዩ በኋላ በተለይም በመዳናችን ድነናል ማለት ፈጽሞ አይቻልም ማለት አሁን አልዳንም ማለት እንዲሁ እኛ አባቶች እግዚአብሔር ያው በመንፈስ ስለሚጓዙ በትክክል ነው የሚያዩት መጻሕፍትን እና ኦርቶዶክስ በነገራችን ላይ ምንም አይነት ጥርጥር እንዳይገባችሁ ብቸኛዋና ቤተክርስቲያን ክርስቶስ የመሰረታት ቤተክርስቲያን ኦርቶዶክስ ብቻ ናት። ለምን ካላችሁ ሙሉ በሙሉ መጽሐፍ ቅዱስን የምትቀበል ክርስቶስ ነቢያት ሐዋርያት ያስተማሩትን ክርስቶስም ያስተማረውን በመጻሕፍት ያሉትን ሙሉ በሙሉ ሳሰራሩት የምትቀበል ቤተክርስቲያን ናት። ለዛ አሁን ውስጧ ስላለን አይደለም፣ ውስጧ እያንዳንዱን ለኩት። ጆባ ብትሉት ክርስቶስን ፍጡር ነው የሚለው፣ መናፍቁን ብትሉት ክርስቶስ ከአብ ያንሳል ነው የሚለው። ከአብ ያንሳል ማለት እኮ ይማልዳል ማለት ነው። ሌላ ምንም እኮ የለም። ፕሮቴስታንት ብትሉት እንደዛው ነው። ካቶሊክ ብትሉት ሁለት ባህሪ የሚል ነው። ሁለት ባህሪ ደግሞ የንስጥሮስ ሐሳብ ነው፣ የንስጥሮስ ክደት ነው። እና ከሁሉ ንጹህ የሆነች የጸዳችው ቤተክርስቲያን ናት። እኛ ላይ ወድቃ እኛ ዘመን ላይ ወድቃ የትንሹም የትልቁም መዘባበቻ ሆነች እንጂ ኦርቶዶክስን የመሰለ ፈጽሞ አይገኝም። ምንም ያለ ጥርጥር የምንሞትላት እምነት ብትኖር ኦርቶዶክስ ናት። እና ሁሉንም ለኩት መጻሕፍትን ማንበብ። እኔ አሁን የካቶሊክ ብዙ የካቶሊክ መጽሐፍ አለ፣ የጴንጤም አለ። ግን ፈጽሞ ማለት ነው ፈጽሞ ይችን ቤተክርስቲያን የዚህ ቤተክርስቲያን አማኝ ዝም ብላችሁ አማኝ መሆናቸው ራሱ በቂ ነው። እንደ ስርዓቷ ለመሄድ እሱ ሌላ ጉድለት ነው። ግን አማኝ መሆናችን ራሱ እጅግ የሚያስደስት ነገር ነው። እና በቃ እኔ በጣም ነው ደስ የሚለኝ የሊቃውንቱ ሐሳባቸው ራሱ እና መዳናችን አደጋ ውስጥ ነው አሉት። በተለይም ወጣቱ አትናቴዎስ ደግሞ አትናቴዎስ ያረቀቃቸው በሃይማኖት አበው 12 ነገሮችን አድርጓል። ገና ዲያቆን እኮ ነው፣ ሊቀ ዲያቆን ነው ያኔ ዲያቆን። አሁን ዛሬ ያው እንግዲህ እንደሚታወቀው ነው። እና አትናቴዎስ ኢየሱስ ክርስቶስ መድኃኒት ነው፣ አዳኝ ነው። ማዳኑን ካመንክ የባህሪ አምላክነቱን ማመን አለብህ አለው። ማመን አለብህ። የሚያድን እግዚአብሔር ብቻ መሆኑን መጽሐፍ ቅዱስ ይነግረናል፣ አስረድቶናል። በተለይም ደግሞ በማቴዎስ ወንጌል የጠፋውን በግ ምሳሌ የተጠቀመውን ምስክርነት የወልድ አምላክነትን ከመዳናችን በማያያዝ እርሱ አምላክ ካልሆነ እኛም አልዳንም በማለት ያዳነን እርሱ አምላክ መሆኑን ማወቅና ማመን አለብን አለ። ፍጡር ምክንያቱም አለው ፍጡር ፍጡርን ማዳን አይችልም በማለት አርዮስን በጉባኤው ፊት ረታው። የተፈጠረ ነው ካልክ ፍጡር ፍጡርን ማዳን አይችልም፣ በፍጡር የሚድን የለም። እና ብዙ መጻሕፍቶች አሉ፣ ብዙ ጥቅሶች አሉ፣ ወደ ታች እናያቸዋለን። በመጨረሻ ጉባኤው ስለ ኢየሱስ ክርስቶስ አምላክነትና በባህሪው ከአብ ጋር አንድ እንደሆነ ጸሎተ ሃይማኖትን ስትጸልዩ ከልብ ሆናችሁ ጸልዩ። ከአብ ጋር አንድ የሚሆን የተወለደ እንጂ ያልተፈጠረ ቅድመ ዓለም የነበረ ከብርሃን የተገኘ ብርሃን እውነተኛ የባህሪ አምላክ የምንለው በዚህ ጊዜ የረቀቀው ነው። ከአብ ጋር የተካከለ የማይቀድመው አባት ያለው ከአባቱ የማያንስ ልጅ በእድሜ የማይቀዳደሙ ከአብ ጋር በባህሪ አንድ የሆኑ የሚለውን መጽሐፍ ቅዱሳዊ ማስረጃ ከመረመሩ በኋላ በፍልስፍና ገመድ ተጠልፎ ወልድ ፍጡር በመለኮቱ ያለውን አርዮስን አውግዘው ከቤተ ክርስቲያን አንድነት ለዩት። ለምነውት በብዙ ተለምኖ ነው። ዝም ብሎ የተወገዘ አይደለም። ዝም ብሎ እንዲህ እንዲህ ብለሃል ውጣ አይባል። ተጠርቶ ተመክሮ ተጠርቶ ይሄ ክህደት ነው፣ ስርዓተ ቤተክርስቲያንም አይደለም፣ ወንጌል መጽሐፍ ቅዱሳዊም አይደለም ተብሎ በትንሹ መጀመሪያ በጴጥሮስ ኋላ በእለእስክንድሮስ ኋላ ደግሞ በጉባኤው ተመክሮ ነው እምቢ ሲል የተወገዘው እና ይህንን አሳዩና ኋላ ጉባኤ ኒቂያ ቤተክርስቲያን አንድነቷን የጠበቀችበት አርዮስና አርዮሳውያን የተወገዙበት የአርዮስ ትምህርቱ ጭምር የተወገዘበት ነው። የጌታችን የኢየሱስ ክርስቶስ የባህሪ አምላክነቱ፣ አዳኝነቱ፣ ጌትነቱ፣ መድኃኒትነቱ የተመሰከረበት ኦርቶዶክስ የሚለው ትምህርት ትምክህት የሆነበት ቤተክርስቲያን ይህንን ጉባኤ ትቀበላለች። ትልቅም ስፍራ አላት። ጉባኤ ኒቂያ መስፈርታችን ነው። በጉባኤ ኒቂያ የተቀመጡትን ነገር አንድ ሰው መቀበል አለበት። አንድ ሰው መቀበል አለበት። አባቶቻችን ሰለስቱ ምዕት ከእግዚአብሔር መንፈስ ቅዱስ አግኝተው ከመጽሐፍ ቅዱስ አውጥተው ያስቀመጧቸውን ነገሮች ምን ማለት አለበት? አንድ ሰው መቀበል ግድ ይኖርበታል ማለት ነው እና ስለዚህ የጉባኤ ኒቂያ ዋና ዓላማው የክርስቶስን አምላክነት ማሳወቅ ስለሆነ በእግዚአብሔር አብ እናምናለን፣ በእግዚአብሔር ወልድ እናምናለን ብለው ቅድመ ዓለም የነበረ የሚታየውና የማይታየውን የፈጠረ ይህን በሙሉ በእግዚአብሔር አብና በእግዚአብሔር ወልድ ላይ ልዩነት እንደሌለ ለማሳየት ጽፈው መንግስቱም የሉቃስ ወንጌል ምዕራፍ 1 ላይ ያለውን መንግስቱ ለዘላለም ነው አያልፍም የሚለውን ቃል መደምደሚያ አድርገው ልክ እስከዚያ ላይ ድረስ አቁመውታል። በጉባኤ ቁስጥንጥንያ ደግሞ እሱ የመጨረሻው ተፈጽሟል። ጉባኤ ቁስጥንጥንያ የተከናወነበት ዓመተ ምሕረት ይህ ነው። ጉባኤ በታናሽ እስያ ክፍል የምትገኝ ቦታ ናት። ይህ ጉባኤ ሰለስቱ ምዕት አርዮስን እንዳወገዙበት እንዲሁ እንደ ጉባኤ ኒቂያ ሁሉ በቤተ ክርስቲያን ተቀባይነት ያለው ጉባኤ ነው። ታውቁታላችሁ። ይህ ጉባኤ የኒቂያ ጉባኤ ከተደረገበት ከ56 ዓመት በኋላ በ381 በ150 ሊቃውንተ ቤተ ክርስቲያን የተደረገ ነው። ወልድ ፍጡር የሚል አርዮስና በጉባኤ ኒቂያ አርዮሳውያንን በጉባኤ ኒቂያ ተወግዞ ከቤተ ክርስቲያን አንድነት ከተለዩ ከብዙ ዓመታት በኋላ ከእነርሱ ወገን የሆነ አንድ መቅዶኒዎስ የተባለ መናፍቅ መንፈስ ቅዱስ ሕጹጽ ነው ብሎ ክህደቱን ጀመረ። በጣም የሚገርማችሁ ድፍረታቸው ከባድ ነው። መንፈስ ቅዱስ ሕጹጽ ነው ማለት ያንሳል፣ ከአብም ከወልድም ያንሳል ማለት ነው። ያነሰ ነው። መጽሐፍ ቅዱስን እንዴት እንደማያነቡ አላቅም፣ ወይም ደግሞ ሲያነቡት እንዴት እንደሚያነቡት አላቅም። መንፈስ ቅዱስ ሕጹጽ ነው ያንሳል ብለው አነበቡ። ግን እኮ መጻሕፍት እግዚአብሔር ወልድ ራሱ ክርስቶስ ያስተማረውን ራሱ ቢከተል አብ በስሜ የሚልክላችሁ ጰራቅሊጦስ የእውነት መንፈስ እርሱ ሁሉን ያሳውቃችኋል፣ እርሱ ሁሉን ያሳውቃችኋል ይላል እና ብዙውን ነገር ክደው ነው፣ መጻሕፍትን ክደው ነው። ለዚህ ነው መጻሕፍትን በሙሉ አይቀበሉም፣ መናፍቃን ግማሾች ናቸው የምንላቸው ማለት ነው። እና ክህደቱን ጀመረ። ይህም የመቅዶኒዎስ ምንፍቅና ከቁስጥንጥንያው ንጉሥ ከቴዎዶሲዎስ ቀዳማዊ ዘንድ እንደደረሰ ንጉሱ ይህ የቤተ ክርስቲያን ችግር በጉባኤ እንዲፈታ መልእክት አስተላለፈ። የማን ችግር ስለሆነ? የቤተ ክርስቲያን ችግር ስለሆነ። የቤተ ክርስቲያን ችግር የሚፈታው በቤተ ክርስቲያን አባቶችና መምህራን ስለሆነ በአማኞች እንጂ ነገስታቱ ስጋዊው ንጉስ በመንፈሳዊው ዓለም ገብቶ ወይም መንፈሳዊውን ነገር ልፍታ ካለ ችግር ነው። ይልቁንም መንፈሳዊው ግን የስጋዊውን ችግር መፍታት ይችላል። አሁን እኛ በጣም የተቸገርነው መንፈሳዊውን ችግር በስጋ ለመፍታት ስናስብ ነው። እና እነዚህ ነገስታት በጣም የሚያስገርሙኝ የቤተ ክርስቲያን ችግር ነው፣ በቤተ ክርስቲያን አባቶች መፈታት አለበት ማለታቸው ነው። ለምን? ችግሩ መንፈሳዊ ስለሆነ ማለት ነው። መንፈሳዊውን ችግር በስጋ እንዴት አድርጎ ሊፈታ ይችላል? አሁን አጋንንትን በሐኪም ማስወጣት ይቻላል? እንደዛ ማለት እኮ ነው። አጋንንትን በሐኪም በመርፌ ውጡልን እንደማለት ነው። ስጋውያን ነገስታት የቤተ ክርስቲያን ባለፉት ጊዜያት የምናያቸው እንደዛ ነገስታት፣ የኛ ሀገር ደግሞ ያው መሪነቱ ስልጣኑ ሲያገኙት እንደዛ ስለሚሆኑብን ማለት ነው። እና ሁልጊዜ ማየት ያለባቸው ከስጋ መንፈሳዊውን ነገር ሊፈታ የሚችል መንፈሳዊ ነገር ነው። እሱ ጸሎት ነው። የመጀመሪያው ጸሎት ነው። ሁለተኛው ህብረትና አንድነት ነው። አንድነት ይፈታዋል የቤተ ክርስቲያንን ችግር። ምን አይነት አንድነት ከተባለ አድማው አይደለም፣ አድማው አይደለም።
መንፈሳዊ አንድነት፣ ለጸሎት መትጋት፣ በያለንበት ቤተክርስቲያንን ማሰብ፣ አሜሪካ ያለው ኢትዮጵያም ያለው ሁሉም ቤተክርስቲያንን ማሰብ። አቡነ ጴጥሮስ ከተናገሩት ነገር ቤተክርስቲያን አእምሯቸው ውስጥ አለች ወይ? አለች ቤተክርስቲያን አሉ። በጣም የሚያስገርም ቤተክርስቲያን አእምሯችን ውስጥ ካለች የትኛውም ቦታ ብንሆን ቤተክርስቲያን እናስባታለን። እና እንደዚያ መታሰብ አለበት። እና ንጉሱ የሚፈታው በምንድን ነው አለ? መንፈሳዊ ስለሆነ ጉዳዩ በጉባኤ እንዲፈታ መልእክት አስተላለፈ። በዚህም የንጉሱ መልእክት መሰረት 150 ሊቃውንተ ቤተ ክርስቲያን ለአውግዞተ መቅዶኒዎስ ተሰበሰቡ። ይህንን ጉባኤ በመጀመሪያ ጎርጎርዮስ ዘንዚናዙ፣ ይህንን ጳጳስ ታውቁታላችሁ። ጎርጎርዮስ ዘንዚናዙ መጀመሪያ የተሾመው 13 ሰዎች ላይ ነው ይላል ታሪኩ። 13 ሰዎች ላይ ተሾሞ አንዲት 13 አማኞች ብቻ ያሉበት ላይ ማለት እና እነዚያ ሰዎች ሲወጣ ግን 13 ኢአማኒ የማያምኑ 13 ሲያርፍ የማያምኑ ሰዎች 13 ብቻ እስከሚቀሩ ድረስ አስተምሮ ነው ያረፈው። እና በጣም የሚያስገርሙኛል ኑሯቸው፣ ስብከታቸው እኮ አይደለም የሚያስተምሩ ኑሯቸው ነው። ኑሯቸው አስተማሪ ይሆናል። እኛ በትክክል ኦርቶዶክሳውያን ሌላውን ሰው ለማምጣት ከፈለግን ሕይወታችን፣ አኗኗራችን መሳብ፣ የት ቦታ ነው ያለነው? የሄድንበት ቦታ ቁጭ ስንል ምንድን ነው መምሰል ያለብን? ስርዓት ያለን፣ ሰው የምናከብር፣ ትህትና ያለን ከሆንን እኮ ሰው ማምጣት ይከብዳል። ፍቅር እኮ የማያመጣው ነገር እኮ የለም። በጣም ብዙ ሰው መምጣት ይችላል። እና እንደዚህ የመጀመሪያ ጎርጎርዮስ ዘእንዚናዙ፣ ከዚያም ኒክታሪዮስ፣ ወደ መጨረሻ አካባቢ ደግሞ የእስክንድሪያው ጢሞቴዎስ በሊቀመንበርነት መርተውታል ይሄንን ጉባኤ። በጉባኤ ቁስጥንጥንያ የተነሱ መሰረታዊ ነጥቦች በዚህ ጉባኤ የተሳተፉ 150 ሊቃውንተ ቤተክርስቲያን ለመሰብሰባቸው ምክንያት የመቅዶኒዎስ የክህደት ትምህርት ቢሆንም ሌሎች ጉዳዮችም ተመልክተዋቸዋል፣ አብረው የተነሱ ማለት ነው። በመሰረታዊነት የተመለከቷቸው ነጥቦች የሚከተሉት ናቸው። የመጀመሪያ መቅዶኒዎስ ሲነሳ ምንድን ነው ያለው? መንፈስ ቅዱስ ሕጹጽ የሚል ነው። የመቅዶኒዎስ የክህደት ትምህርት የክህደቱን ትምህርት ማውገዝና መቅዶኒዎስን ከቤተ ክርስቲያን አንድነት እምቢ ብሎ አልመለስም፣ መንፈስ ቅዱስን አላምንም ካለ መለየት ነበር ዓላማቸው። አላምንም ሲል ለዩት ማለት ነው። ቃለ እግዚአብሔር በተዋህዶ ከድንግል ማርያም በተወለደ ጊዜ ከድንግል ማርያም የነሳው ስጋን ብቻ እንጂ ነፍስን አልነሳም። ይሄ ማለት ህየንተ ነፍስ ወልቡና ኮኖ መለኮቱ። በጣም አስገራሚ ነው። መጽሐፍትን እንዴት አሁንም አስተውሉ። ጌታችን ኢየሱስ ክርስቶስ መስቀል ላይ እያለ ምን አለ? አባ አማሐጽን ነፍሴ ውስተ እዴከ፣ እነሆ አባቴ ሆይ ነፍሴን አደራ እሰጥሃለሁ አለ። ምኔን ነው ያለው? ነፍሴን። እሺ ተውት። እሱን ደግሞ ተከዘት ነፍሴ እስከ ለሞት፣ ነፍሴ እስከ ሞት ድረስ ተጨነቀች አለ። ምን ያለው? ነፍሴ። እሱን ደግሞ ተውት። ዮሐንስ ወንጌል ምዕራፍ 10 ላይ ስለ በጎቹ ሲያወራ ነፍሴን በገዛ ስልጣኔ ላኖራትም ላነሳትም ስልጣን አለኛል። ምኔን? ነፍሴን። መጽሐፍትን እንዴት እንደሚያነቡ አላውቅም። እና ይሄ ሌሎቹ አሁን አርዮስ መቅዶኒዎስ መንፈስ ቅዱስ ሕጹጽ ነው አለ። እነዚህ እነ ጳውሎስ ሳምሳጢ ደግሞ ለፌም ማርያም ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ስጋን ብቻ እንጂ የነሳው ነፍስን አልነሳም። ስለ ነፍስና ስለ ልቡና መለኮቱ ሆነው የነፍስ ስራዋ ማወቅ አይደል፣ ማስተዋል መናገር አይደለ? ይህንን የተካለት ስለ ነፍስና ስለ ልቦና ፈንታ የሆነው መለኮቱ ነው ብለው ካዱ። ጌታ ግን እንደዛ አላለም። ነፍስንም ስጋንም ነው የነሳው። ነፍስንም ስጋንም መንሳቱን ደግሞ አሁን ቅድም የጠቀስናቸው ጥቅሶች ማሳያ ናቸው። ጌታ እንዳውም እነዚህን ጥቅሶች የጠቀሰው ለዛ ነው። ነፍሴን በስልጣኔ ላኖራት ላነሳትም ስልጣን አለኝ ያለው ለዛ የእነሱን ክህደት ለማለት። ስለዚህ የነበረውን መናፍቅ አውራሪዎስንና ይህንን ክህደቱን አውግዘው መለየት፣ እግዚአብሔር ወልድ የተዋሃደው ስጋ በቅድምና የነበረ ነው። አሁን ስጋ በቅድምና ነበረ፣ ኋላ መጥቶ ጌታ ተዋሃደው የሚሉ መናፍቃን አሉ። እነዚህንም በቅድምና የነበረ አይደለም። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ይሆናል አይደል ያላት ድንግል ማርያም። በቅድምና ከነበረ ለምን እንደዚህ መልአኩ ቅዱስ ገብርኤል እኮ መላክ አያስፈልገው በቅድምና የነበረ ከሆነ ማለት ነው። እነዚህ የመሳሰሉ ነገሮችን አንስተው በኒቂያ ጉባኤ ላይ ሰለስቱ ምዕት ባዘጋጁ ጸሎተ ሃይማኖት ላይ ተጨማሪ የሃይማኖት ቀኖናዎችን ጨምረዋል። ከየት ወነአምን በመንፈስ ቅዱስ እግዚእ ማሕያዊ ከሚለው ጀምሮ ወንሴፎ ትንሣኤ ሙታን እስከሚለው ድረስ ያለውን በጉባኤ ቁስጥንጥንያ የተጨመረ ነው። ለምን ሰለስቱ ምዕት ለምንድን ነው የተውት የሚለውን መቅዶኒዎስ እንደሚነሳ ለሰለስቱ ምዕት ተገልጾላቸው ነበር። መቅዶኒዎስ ሲነሳ የሚነሱ ሊቃውንት ደግሞ ይህንን እንደሚያስቀምጡት ለእነርሱ ተገልጦላቸው ስለነበረ ወኀደጉ ሊቃውንት ፈሊጠ ምግባራት ለሊቃውንት፣ ሊቃውንት ይህንን የቀረውን ሊቃውንት እንደሚነሱ አውቀው ተውላቸው ይላል። ይህንን አድርገው በመጨረሻ ይህንን ጨምረዋል። እነዚህን መሰረታዊ ጉዳዮች በመንፈስ ቅዱስ መሪነት በአግባቡ ተመልክተው ውሳኔዎችን በመስጠት ድርሳናትን በመጻፍ አጠናቀዋል። የቁስጥንጥንያ ጉባኤ የተካሄደው በ381 የካቲት 1 ቀን ነው። ባለፈው ዛሬ ስንት ነው? 11 ነው። ከዛሬ 11 ቀን በፊት ነው። ስንክሳር እንዴት ነው ታነባላችሁ? ስንክሳር ካነበባችሁ ሁሉም የተካሄዱበትን ብዙ ነገር እናገኛለን። በነገራችን ላይ የካቲት 1 ቀን ነው የተካሄደው ያ ጉባኤ። በዚህ ጉባኤ ከብሉያትና ከሐዲሳት እየጠቀሱ መንፈስ ቅዱስ ከአብ ቢሰርጽም ከአብና ከወልድ ጋር በባህሪ በመለኮት አንድ መሆኑን ከእነርሱ ጋር ትክክል መሆኑን እነዚህን ጥቅሶች በመጥቀስ ትምህርቱን አውግዘዋል። በኒቂያ ጉባኤ 318 ቅዱሳን አበው የወሰኑትን አንቀጸ ሃይማኖት በማጠናከር የመንፈስ ቅዱስን አምላክነት በሚገባ ገልጸው ከአብ የሰረጸ ጌታ ሕይወት ሰጪ በሚሆን በመንፈስ ቅዱስ እናምናለን፣ ከአብና ከወልድ ጋር እንሰግድለታለን፣ እርሱም በነቢያት አድሮ የተናገረ ነው ብለው በኒቂያ የሃይማኖት ውሳኔ ላይ ጨምረዋል ነው። የጉባኤ ኤፌሶን የተካሄደበት ያው እንደምታዩት ነው። ጉባኤ ኤፌሶን በ431 በኤፌሶን ከተማ በ200 ሊቃውንት የተካሄደ ታላቅ ጉባኤ ነው። የስብሰባው መሪ ቅዱስ ቄርሎስ ነው። ቤተክርስቲያን አሉ ከምትላቸው ዛሬም ድረስ እነ ቄርሎስ እነ ዮሐንስ አፈወርቅ ባይኖሩ ምን እንናገር ነበር? እኛ ዛሬ ላይ ለሚነሱ መናፍቃን ምንድን ነበር የምንላቸው? እንደው አውደ ምሕረት ቆመን ምን እንናገራለን? የሚገርማችሁ እነዚህን የሊቃውንቱን የሰለስቱ ምዕትን ኋላም የ150ውን ኋላም የ200 ሊቃውንት ድርሳናትና መጻሕፍት ያላነበበ ሰው ባዶ ነው አፉ፣ ዝም ብሎ ነው የሚያወራው። በቃ እነዚያን ሲያነብ ግን መጽሐፍቱን በደንብ ይረዳቸዋል። መጽሐፍ ቅዱሱን ራሱ መጽሐፍ ቅዱሱን በደንብ ለመረዳት በደንብ ብሉያትንም ሐዲሳትንም ለመረዳት የሊቃውንቱን መጻሕፍት ማንበብ ተገቢ ነው በጣም። ምክንያቱም ትርጓሜያችንም እነሱ የተረጎሙት ነው፣ እነሱ ያመሰጠሩት ነው፣ እነሱ ያብራሩት ነው። እና እነሱን በተቻለ መጠን የነ ዮሐንስ አፈወርቅ ያው መጻሕፍቶቻቸው በጣም ብዙ ብዙ ናቸው። እኛ የደረሰን በጣም ጥቂት ነው። ዮሐንስ አፈወርቅ እንኳን የጻፈው 930 ምናምን መጻሕፍት ነው። ቅዱስ ኤፍሬም ወደ 14 እልፍ ነው የጻፈው። በጣም ብዙ ብዙ ነው የጻፉት። ግን እኛ እጅ ላይ የደረሰውን እንኳን ብናነበው ሰው እንሆናለን። እኛ ደግሞ ኢትዮጵያውያን መጻሕፍትን የመቀበል መጻሕፍትን የማንበብ ልምዱም አለን ከመጀመሪያም ከታሪክ አይደል። ስለዚህ ይሄ ቢካሄድ በጣም ጥሩ ነው። የስብሰባው ዋና ምክንያት የንስጥሮስ ክህደት ነው። የንስጥሮስ ክህደት ሁለት ባህሪ ማለት ነው። ምን ማለት ነው? ሁለት ባህሪ። ሁለት ባህሪ ማለት ምን ማለት ነው? አልተዋሃደም ነው። ተዋህዶ የለም። በአጠቃላይ ስጋ የስጋን ስራ ይሰራል፣ መለኮትም የመለኮትን ስራ ይሰራል። ንስጥሮስ የማን አባት ነው ካላችሁኝ የካቶሊካውያን አባት ነው። ካቶሊካውያንን የወለደችው እሱ ነው። እነሱ አሁን ሁለት ባህሪ ነው የሚሉት። በሌላው በብዙ ነገር እንመሳሰላለን። ለምሳሌ ወላዲተ አምላክን ያምናሉ፣ ግን ወላዲተ ሰብ ብለው ነው የሚያምኑት። በጣም የተከፋፈለ ነገር ነው እና ንስጥሮስ ምንድን ነው? የንስጥሮስ ክህደቱ ቃል ከስጋ ጋር አልተዋሃደም፣ ሰው አልሆነም፣ አምላክ ሰው የሆነው በህድረት ነው። በህድረት ነው። ህድረት ማለት ደግሞ እመቤታችን የወለደችው ሰውን ብቻ ነው። ማርያም በወለደችው ሰው ላይ የእግዚአብሔር ቃል አደረበት ወይም ህድረት በእርሱ ተፈጸመ። ይህ ማለት ምን ማለት ነው? ስጋ የቃል ማደሪያ ሆነ ማለት ነው። ሌላ ምሳሌው ምንድን ነው? ዳዊት ማህደር ውስጥ እንደሚያድር ሰይፍም በሰገባ እንደሚያድር ማለት ነው እንጂ አልተዋሃደም የሚል ክህደት ነበረ። ነገር ግን ዮሐንስ ወንጌል ምዕራፍ 1 14 ላይ ምንድን ነው የሚለው? ቃል ምን ሆነ ነው የሚለው? ስጋ ሆነ። ከዚያስ ወኀደረ ላዕሌነ። ሁለቱም የንስጥሮ አሁን ይሄ ቃል ማለት ነው ተለወጠ ለሚሉትም አደረ የንስጥሮስንም ቃል ይመልሳል። አሁን ተለውጠ ከሆነማ ተለውጦ ከሆነማ ብለው እንዳይክዱ ወኀደረ በእኛም አደረ ይላል። አሁን ህድረት እንዳይል ደግሞ ከፊት ምን አለ? ቃል ስጋ ሆነ፣ እንደ ቃና ዘገሊላው ውሃ ወይን ያይደለ ነገር ግን በእኛም አደረ ብሎ ይናገራል። በእኛም አደረ ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ እንደኛ ሰው ሆነ ማለት እንደሆነ ሊቃውንት በሰፊው አብራርተዋል። እና ስለዚህ የንስጥሮስ ክህደት ቃል ከስጋ ጋር አልተዋሃደም የሚል ነው። በድንግል ማርያም ልጅ የአብ ልጅ አደረበት ነው የምንለው። በጣም ግን የሚገርማችሁ ነገር ግን ጌታችን ኢየሱስ ክርስቶስ እኔና አብ አንድ ነን አለ። እየሰማችሁ ነው። እኔና አብ ምንድን ነን አለ። አሁን እኔና አብ አንድ ነን ያለው በስጋው ነው ወይስ በመለኮቱ ነው? እኔ ብሎ የተናገረ በምኑ ነው? በምኑ ነው እየተናገረ ያለው? መቼስ በስጋ በተገለጠ ነው አይደል? ስለዚህ በምኑ ነው መለየት ከተዋህዶ በኋላ። ለዚህ ነው ቅዱስ ኤፍሬም መልስ ሰጥቷል። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ፣ ሰውም ከሆነ በኋላ ፍጹም የባህርይ ፍጹም ሰው ፍጹም አምላክ ነው እንጂ ህድረት የሚባል ነገር አድሮበት ከሆነማ ለምሳሌ የማቴዎስ ወንጌል ምዕራፍ 3 17 ላይ ጌታ እግዚአብሔር አብ በደመና ሆኖ ዝንቱ ውእቱ ወልዴ፣ ይህ ልጄ ነው አለ። ይህ ልጄ ነው ማለትና ልክ አድሮበት ልክ እሱ እንደሚለው ህድረት ቢሆን እኮ ምን ነበር የሚለው? በዚህ ያደረው ልጄ ነው ለምን አይል ማለት የነበረበት ህድረት ነው። ልክ የመቅዶኒዎስ ሐሳብ ከሆነ እንደው ምንም እኮ እንትን አያስፈልገው። በዚህ ያደረው ምን ነበር ማለት የነበረበት? ልጄ ነው ማለት ነበረበት። ግንስ ምን አለ ጌታ? ይሄ ልጄ ነው እርሱን ምን በሉት ስሙት ነው ያለው። ስለዚህ ይሄ በትክክል ያሳየናል። ንስጥሮስን ተከራክሮ የረታውና መልስ ያሳጣው እስክንድሪያው ሊቀ ጳጳስ ቅዱስ ቄርሎስ ነው። ታላቁ ሊቅ ቅዱስ ቄርሎስ ነው። ስለዚህ ቅዱስ ቄርሎስ ለዚህ የንስጥሮስ የክህደቱን ትምህርት በመሰረዝ እመቤታችን ወላዲተ አምላክ፣ ንስጥሮስ በነገራችን ላይ እግዚአብሔር ወልድን በህድረት እንጂ አልተዋሃደም የሚለውን ከተናገረ በኋላ ህስወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ነው ያለው። ድንግል ማርያም ሰውን ወልዳለች እንጂ አምላክን ወልዳለች አትባልም፣ እግዚአብሔርን ወልዳለች አትባልም ነው ያለው። ለዚህም ነው ሊቃውንት ብዙ መልስ ሰጥተዋል፣ ወላዲተ አምላክነቷን ለማሳየት ማለት ነው። እና አትባልም ብሎ ቅዱስ ቄርሎስ በትክክል እንዳውም ምን አለው? እመ እግዚአብሔር እንዳውም የእሱን ትምህርት ከሰረዘ በኋላ ምንድን ነው ያለው? እመቤታችን እመ አምላክ ወላዲተ አምላክ እመ እግዚአብሔር። አሁን መናፍቃንን ስሟቸው፣ እመ እግዚአብሔር በፍጹም የእግዚአብሔር እናት አይሉ። እኛስ እመ እግዚአብሔር ለምን? አካላዊ ቃል እግዚአብሔር ስለሆነ ማለት ነው። እግዚአብሔር ስለሆነ እና ቅዱስ ቄርሎስ Mother of God ቴዎቶኮስ መሆኗን እናምናለን። ማመን ብቻ አይደለም እናሳምናለን፣ እናስተምራለን ብለው አስቀመጡ። ንስጥሮሳውያንንና የንስጥሮስን ትምህርት የሚከተሉ አንዳንድ ፕሮቴስታንቶችም ዛሬም ድረስ Mother of Jesus Christ እንጂ Mother of God አይሉ። ስሟቸው ብዙዎቹ አይሉ። ቅዱስ ቄርሎስ ለንስጥሮስ ሲመልስ ወልድ ጌታችን ኢየሱስ ክርስቶስ በማይመረመር ተዋህዶ ሰው የሆነ አምላክ ነውና ቀዳሚ ሲሆን ከዘመናት አስቀድሞ ከአብ የተወለደ ነው፣ ዳግመኛም ከድንግል ማርያም በስጋ የተወለደ ነው ብሎ በሃይማኖተ አበው አስቀምጧል ማለት ነው። በዚህ መልኩ ረድተውታል። ከዚህ ቀጥሎ የጉባኤ ኬልቄዶን ነው። ጉባኤ ኬልቄዶን ድጋሚ ፓፓው ያው ሊዮን ነው። ሊዮን ደግሞ የንስጥሮስን ሐሳብ ነው። በአንድ ትንሽ ነገር ነው የሚለያዩት። በአንድ ትንሽ ነገር ነው የሚለያዩት። የጠሩትም እነ መርቅያንና ብርክልያ ነገስታቱ ናቸው። ጉባኤውን ራሱ የጠሩት በቤተክርስቲያን ተቀባይነት የሌለው ጉባኤ ነው። በዓለም አቀፊቱ ቤተክርስቲያን ማለት ነው። እንዳውም የሚባለው የመለያ ጉባኤ ከለባት የመለያየት ጉባኤ ነው የሚባለው። ስለዚህ ይሄ ፓፓ ሊዮን ከንስጥሮስ ትምህርት ትንሽ ነው የሚለየው። ሊዮን ንስጥሮስ ምንድን ነው ያለው? ሁለት አካል ሁለት ባህሪ ነው አይደል ያለው? ሁለት አካል ሁለት ባህሪ። አሁን እኛ ምንድን ነው የምንለው? ኢየሱስ ክርስቶስን አንድ አካል አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው የምንለው። ከሁለት አካል አንድ አካል ማለት ምን ማለት ነው? ግዙፍ አካለ ስጋና ረቂቅ አካለ መለኮት፣ ግዙፍ ባህርየ ስጋና ረቂቅ ባህርየ መለኮት አንድ የሆኑበት ማለት ነው። ኢየሱስ ስንል ይሄ አንድ ሆኖ የተዋሃደ፣ እሱ ግን ምን አለ? ሁለት አካል ሁለት ባህሪ ነው አለ። ንስጥሮስ።
ሊዮን ደግሞ የቀየርኩ የተሻልኩ መስሎት ምን አለ መሰላችሁ? አንድ አካል ሁለት ባህሪ አለ። ያኛው ምንድን ነው ያለው? ሁለት አካል ሁለት ባህሪ ነው ያለው። ይሄ ደግሞ አንድ አካል ሁለት ባህሪ ያለ ምን ማለት ነው? አሁን ከንስጥሮስ ትንሽ ነው የሚሻለው ማለት ምንድን ነው ምክንያቱ ሲባል ደግሞ የመለኮት ባህሪና የስጋ ባህሪ አይመጣጠንም። የመለኮት ባህሪ ኃይለኛ ነው። ስለዚህ ምን ብሎታል? መጦታል፣ አጥፍቶታል ማለት ነው። እኛ አሁን ምንድን ነው የምንለው? ያለመጠፋፋት፣ ያለመለወጥ፣ ያለ ህድረት፣ ያለመቀላቀል አንድ ሆነ ነው የምንለው። የቤተ ክርስቲያን አስተምሮ፣ የኦርቶዶክስ አስተምሮ ይሄ ነው። ያለመጠፋፋት፣ መጠፋፋት ካለበት ክህደት ስለሆነ ማለት ነው። ዳን ማለት ስለማይቻል፣ ድነናል፣ ድህነታችን ተፈጽሟል ማለት ስለማይቻል እና እሱ በዚህ መልኩ ነው እንጂ አይሆንም ማለት። እና ቅዱስ ዲዮስቆሮስ ግን ኢየሱስ ክርስቶስ አንድ አካል አንድ ባህሪ ነው በማለት እቅጩን አስቀመጠለት። ነገስታት ቢሆኑ ምንም ሊፈራ አልቻለም እና እቅጩን አስቀመጠ። በመሆኑም ክህደት ከአርማንያ፣ ከህንድ፣ ከአርማንያ፣ ከሶሪያ፣ ከእስክንድሪያ፣ ከሌሎችም የዓለም አቀፍ ዓለም ክፍሎች ተወክለው የመጡ ጳጳሳት የቅዱስ ዲዮስቆሮስን ፈለግ ተከትለው ከጉባኤው ወጥተው ሄዱ። በዚህ ጊዜም የሮሙ ንግስት የነበረችው ብርክሊያ እኛ የጠራነውን ስብሰባ ለምንድን ነው ያልተስማማህበት በማለት ቅዱስ ዲዮስቆሮስን ጺሙን አስነጭተዋለች። ምንድን ነው ያለችው? በመጀመሪያ ደረጃ ምንም ቢሆን አለቃህ ነው፣ ሊዮንን ለምን አትቀበለውም አለችው። የንስጥሮስ ጉባኤ ሲካሄድ በደብዳቤ ነበር የላከው፣ አልተገኘም ነበር። በዚህ ጊዜ ግን ሊዮን ተገኝቷል። ስለዚህ ለምንድን ነው አለቃህ አይደል ለምን አትቀበልም ስትለው በሃይማኖት ካልመሰለኝ አለቃዬ ሊሆን አይችልም ነው ያላት። ይሄንን ሲላት ምንድን ነው ያደረገችው? ጺሙን አስነጨችው፣ ጸጉሩን አስነጨችው፣ ጥርሱን አስረገፈችው። ስታስረግፈው እነሆ ንሱ የሃይማኖት ፍሬ ነው አላቸው። አባቶቻችን ጥርሳቸውን አካላቸውን ያጡባት ሃይማኖት እንጂ ዝም ብለን የምንቀልድባት ሃይማኖት አይደለችም። እውነቱን ለመነጋገር ማለት ነው። ዝም ብለንም እንትን እያልንም ልንኖርበት አያስፈልግም። በርትተን ጠንክረን መዋጋት ይኖርብናል። ይህንን ጥርሱን እሱም ደግሞ ለእስክንድሪያ ክርስቲያኖች ላከላቸው። የቤተ ክርስቲያን ታሪክ እንደሚነግረን እንደዚህ ነው። ከዚህ ጊዜ ጀምሮ የምስራቅ ኦርቶዶክስ ተዋሕዶ ቤተክርስቲያን Oriental Church ከምዕራቡ የሮም ቤተክርስቲያን ተለያይተው ቀጥለዋል ማለት ነው። እና እኒህን የመሳሰሉ ከዚህ በኋላ ሮም ሌላ ጉባኤ አዘጋጅታ ያው በነገስታቱ የተጠራ ካቶሊክ በሚል ስም ማለት ነው ጉባኤ ተካሂዷል። ያው ካቶሊክ ማለት ሁለት ባህሪ ሁለት አካል የሚሉ ናቸው። በተለያየ ጊዜ የተለያዩ ሰዎች የስህተት ትምህርት ይዘው ተነስተዋል። ንስጥሮስም ሙሉ በሙሉ ከቤተ ክርስቲያን አልተለየም ነበረ። ይሄ ሁሉ ዛሬም ሊኖር ይችላል። የንስጥሮስ ሐሳብ የሁለት ባህሪ፣ የንስጥሮስ ሐሳብ ማለት ህድረት የሚል ሐሳብ ነው። ህድረት የሚል ሐሳብ ደግሞ ሊኖር ይችላል፣ ዛሬ ሊኖር ይችላል ስንል እኛ ትንንሾቹ ውስጥ ማለት አይደለም፣ ሊቃነ ጳጳሳት ሳይቀር ሊኖር ይችላል። ዞሮ ዞሮ ግን እግዚአብሔር ያበጥረዋል። ህቡረ ይልሐቁ እስከ ጊዜ ማይረር ወበጊዜ ማይረር ይብሎሙ ለእለ ያጸዱ ስለሆነ እስከ አዝመራ ወቅት ድረስ አብሮ መኖር ይቻላል። ኋላ እግዚአብሔር ራሱ ይለየናል። የሚያስፈልገውን ወደ መንግስተ ሰማያት፣ የማያስፈልገውን ወደ ገሃነም ሊያወጣ ይችላል ማለት ነው። እንግዲህ በዘመናችንም አስተሳሰብ ፈጽሞ የቆመ አይደለም፣ በተለያየ መልኩ የተገለጸ ይገኛል። ነገር ግን ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ከጽንስ ጀምሮ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ አምላክ መሆኑን እኛ ግን እናምናለን፣ እናስተምራለን፣ እናሳምናለን። ሰው ስጋና ነፍስ የተዋሃደው ፍጥረት እንጂ አሁን ሰው ከሁለት ነገር ከነፍስና ከስጋ የተፈጠረ ነው። ሁለት ሰው ሊባል ይችላል አይችልም አይደል? አንድ ሰው ነው የሚባለው። ጌታችን ኢየሱስ ክርስቶስም አካለ መለኮትና አካለ ስጋ ሲዋሃዱ አንድ እንጂ ሁለት ሊባል አይችልም። ለዚህም ሊቃውንት በሰፊው በምሳሌ ያስተምረዋል። ትክክለኛ የተዋህዶን ምስጢር የሚያብራራ ነገር ባይገኝም ምሳሌ ዘይሐጽጽ ቢሆንም ዞሮ ዞሮ ግን አስተምረዋል ማለት ነው። እስኪ እነዚህን ጥቅሶች ቅድም ላነሳናቸው ሀሳቦች ለሁሉም ከላይ ጀምረን ላነሳናቸው ሀሳቦች ስለሚረዱ እንያቸው። በጣም ጥቂት ጥቅሶች ናቸው እነዚህ።
ወደ መሬት እንትፍ ብሎም በምራቁ ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ማለት ነው። ስለዚህ ሄዶ ታጠበ እያየም መጣ ይላል። አሁን በምራቁ የቀባው እና ሂድና ተጠመቅ ያለው ማን ነው? በዚህ ቃል ውስጥ እንደምንመለከተው በምራቅ እንትፍ ብሎ በጭቃ የቀባው ዓይኑን ያበራው ኢየሱስ ክርስቶስ ነው። አሁን ኢየሱስ ክርስቶስ ነው ስንል ለምሳሌ ያዳነው ማን ነው ብትባሉ ማን ያዳነው? መለኮት ነው ወይስ ስጋ ነው? ማን ያዳነው? አንድም መናፍቅ እንደው ይሄንን መጽሐፍ ቅዱስ አንባችሁ ጌታ ምራቁን ተፋ፣ ያንም ሰውዬ ቀባው፣ ሂድና ታጠብ አለው። እየተመራ ሄዶ እያየ ተመለሰ አይደል? ነገር ግን አሁን ማን ያዳነው ብትሉት ያዳነውማ ስጋ ነው እንዳይል አሁን ሁለት ባህሪ የሚያምነው ሰው ማለት ነው። በሁለት ባህሪ የሚያምነው ሰው ወይም አንድ አካል ሁለት ባህሪ ብሎ የሚያምነው ሰው ወይም ደግሞ ፍጡር እንደ አርዮስ ፍጡር የሚለው ሰው ማን ያዳነው? ይሄንን የማን ምራቅ ነው ያዳነው? ስጋ ነው እንዳይባል ስጋ ብቻውን መለኮት ያልተዋሃደው ከሆነ ማዳን አይችልም። መለኮት ነው እንዳንል መለኮት ደግሞ ምን የለውም? ምራቅ የለውም። ስለዚህ መለኮት በተዋህዶ አዳነው፣ ኢየሱስ ክርስቶስ አዳነው ነው የምንለው። ስለዚህ በቀላሉ ማስረዳት እንችላለን ማለት ነው። ይሄንን በዚህ መልክ ማስረዳት ይቻላል። ሁለተኛው በዮሐንስ ወንጌል ምዕራፍ 2 ላይ ያለው ቃል ነው። 2 ላይ የተጠራው ወደ ሰርግ ቤት የተጠራው ማን ነው? ማን የተጠራው? ስጋ ብቻ ና ብለዋል እንዴ? አላሉ። እዚያ ሲሄዶ ውሃውን ወደ ወይንነት የለወጠው ማን ነው? ሁለት ባህሪ የሚሉ ሰዎች ስህተታቸውን በዚሁ በቀላሉ እንድታዩት ነው። ሁለት ባህሪ የሚሉ ሰዎች ጌታችን ኢየሱስ ክርስቶስ ሄደ፣ ውሃውንም ወደ ወይን ሳይናገር ባርምሞ ሳይናገር ለወጠው። ስለዚህ የለወጠው ማን ነው? ስጋ ነው መለኮት ነው? ሄዷል። የተጠራው ስጋ ነው እንዳይባል በተዋህዶ ሄዷል። እና እንደዚህ ማስረጃዎች እነዚህን ጥቅሶች መያዝ ብቻ በቂ ነው። በቃ ብዙ ጥቅስ አያስፈልግም። ነገሩን ግን በደንብ መረዳት የተዋህዶን ምስጢር ለማስረዳት ነው ጌታ እንደዚህ ያደረገው። በዮሐንስ ወንጌል ምዕራፍ 11 ላይ የአልዓዛርና ምነው የማርታና የማርያምን ወንድም አልዓዛርን ከሞት አስነስቶታል። ማን ነው አይቴ ቀበርክምዎ ለአልዓዛር ብሎ ተናገረ። ገና ከመምጣቱ በፊት ደግሞ እነሆ ወዳጃችን አልዓዛር አንቀላፍቷል አለ። እዚያ ሆኖ ማለት ነው ማወቁን አምላክነቱን አስረዳቸው። ኋላ ሲሄድ ደግሞ ፍጹም የተዋሃደው ስጋ ደግሞ ስጋ እንደተዋሃደ ስጋን እንደተዋሃደ ለማስረዳትና ለማሳወቅ የተዋሃደው ስጋን በህድረት እንዳይደለ ምታትም እንዳይደለ ለማሳየት ደግሞ አይቴ ቀበርክምዎ ለአልዓዛር፣ ወዴት ነው አላዋቂ ስጋን የተዋሃድኩላችሁ እናንተ አላዋቂ እንዲሆን ያደረጋችሁትን ስጋ ነው የተዋሃድኩት ለማለት ደግሞ አይቴ አልዓዛርን የቀበራችሁታል። ወዲያው ደግሞ አልዓዛር አልዓዛር ከመቃብር ውጣ። ስለዚህ ሁለቱንም እያስተማረን ነው የሄደው ማለት ነው። ደካማ ስጋን እንደነበረ ኋላም ደግሞ እንደተዋሃደ ከተዋሃደ በኋላ ግን ይሄ ስጋ ነው ይሄ መለኮት ነው ልንል እንደማንችል በደንብ አድርጎ አስረግጦ አሳይቶናል ማለት ነው። አጠር አድርገን ለማየት ቅዱስ ጳውሎስም ለቆሮንቶስ ምዕመናን ሲጽፍ ክርስቶስ ተከፍሏልን ይላል። ተከፍሏል ክርስቶስ ወይስ በእኔ ስም ተጠምቃችኋል ይላል። ክርስቶስ በባህሪ በአካሉም አልተከፈለም፣ በባህሪው መከፈል የለበትም ማለት ነው። ስለዚህ የሊዮንም ይሁን የሌሎች መናፍቃን ክህደት በዚህ የሚታይ ነው። ስለዚህ አምላካችን መድኃኔዓለም ኢየሱስ ክርስቶስ እንግዲህ ከዚህ ባሻገር መጻሕፍትን አንብባችሁ ሊቃውንት ሁልጊዜ ከሚናገሩት ከአንደበታቸው በጣም ያማረ የጣፈጠ ቃል ከሚዘንብላቸው መምህራን እየተማራችሁ ሃይማኖታችሁን እንድታጸኑ እግዚአብሔር አምላካችን ሁላችንን ይፍቀድልን። ስለነበረን ጥቂት ጊዜ እግዚአብሔር አምላካችን ፈቅዶ ተገናኝተን ተናበን ተግባብተን ተማምረናል። አምላከ ቅዱሳን እግዚአብሔር በዘመናችን በሃይማኖት ጸንተን በስነ ምግባር በርትተን ኦርቶዶክሳዊት ሃይማኖታችንንም ጠብቀን እንድንኖር አምላካችን ሁላችንንም ይርዳን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።